በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በቅድስት ሀገር ኢትዮጵያና በተለያዩ ክፍለ ዓለማት ሆናችሁ ይህንን መልእክት የምትከታተሉ ሁሉ የእግዚአብሔር ሰላም በያላችሁበት ከእናንተ ጋር ይሁን እያልኩኝ ወደ ዕለቱ አጽናኝ ወደ ሆነው የእግዚአብሔር መልእክት እሄዳለሁ። አብራችሁን ቆዩ። የዩቲዩብ ቻናላችንንም subscribe በማድረግ ቤተሰብ ይሁኑና ዕለት ዕለት ወደ እናንተ የሚደርሰውን አጽናኝ፣ ፍጹም ፈዋሽ፣ ስብራትን የሚጠግነውን የእግዚአብሔርን ቃል ባሉበት ሆነው ያዳምጡ። ያልሰሙም ሰምተው እረፍት ያገኙ ዘንድ share ማድረግዎን እንዳይረሱ። የዕለቱ መልእክታችን ይህም ያልፋል በሚል ይሆናል። የወቅቱን የሀገራችንን ሁኔታ ተመልክታችሁ ሰማዩ ሲጨልም ዙሪያው ገደል ሲሆን ኢትዮጵያ የሚሏት እግዚአብሔር ፈቅዶ ያሳፈረን ያቺ መርከብ በነፋስ በማዕበልና በወጀብ ስትናወጥ የሚሆነውንና እየሆነ ያለውን በጆሮ ሰምታችሁ በዓይንም አይታችሁ ልባችሁ ያዘነ፣ ውስጣችሁ የተጨነቀ፣ ፍርሃት ፍርሃት ያላችሁ፣ ይሄ ጊዜ ያልፋል ስንል ይዞን ሊያልፍ ነው ወይ ለምትሉ ሁሉ ይህም ያልፋል የሚለው ኃይለ ቃል እጅግ የሚያበረታንና ለጥያቄያችን መልስ፣ ለፍርሃታችን ድፍረት፣ ለመንገዳችንም ፈጣን እርምጃ የሚሆን መልእክት አለው። በእርግጥ ዛሬ የምንሰማው የምናየው ሁሉ ሁለት ጆሮቻችንን ጭው የሚያደርግና የሚያስደነግጥ ነው። ሰው ከቤቱ በሰላም ወጥቶ መግባት ናፍቆታል። ሰው ከአንዱ ክፍለ ሀገር ወደ አንዱ ክፍለ ሀገር ለመሄድ ጥላውን ጭምር ፈርቷል። ቋንቋውን ፈርቷል። ባል ሚስቱን ፈርቷል። ወንድም እህቱን፣ እህትም ወንድሟን ፈርታለች። ገበሬው መሬቱን እርሻውን ፈርቷል። ጥላውን ፈርቷል። ተማሪው ትምህርት ቤቱን ፈርቷል። ሁሉ ነገር ያስፈራል። ሁሉ ነገር ያስጨንቃል። በየቀኑ የምንሰማውና የምናየው ነገር በእውነት ይሄ በቅድስት ሀገር ኢትዮጵያ እግዚአብሔርን በምትፈራ በሃይማኖት ሀገር ነው ወይ የሚፈጸመው ብለን እጅግ እየተገረምንና እየተደነቅን ነው ያለነው። በየቀኑ ደም ይፈሳል። የሬሳ ክምር ይመረታል። ሰው ፈልጎና መርጦ ባልተወለደው በብሔሩ ምክንያት ተመርጦ ይገደላል። ዛሬ ብሔር የሌለው ምንም የለም። መኪናው ታርጋው ብሔር አለው። ባንክ ቤቱ ብሔር አለው። ትምህርት ቤቱ ብሔር አለው። መታወቂያችን ጭምር ብሔር አለው። ምዕራባውያን ትናንትና አፍሪካን ተቀራምተው ቅኝ ለመግዛት እናንተ ራሳችሁን ማስተዳደር አትችሉም ብለው እኛ እናስተዳድራችሁ በማለት ወደ አፍሪካ ምድር ሲዘምቱ ያልተሳካላቸው ቅድስት ሀገር ኢትዮጵያን የራሳቸው ማድረግና እንዳሰቡት በባርነት ነፃነትን ቀምቶ መግዛት ነው። ትናንት ያልተሳካላቸው ዛሬ መልካቸውን ቀይረው በመምጣት በብሔር ፖለቲካ እርስ በርሳችን በማከፋፈል እንድንገዳደልና ምድሪቱም የአኬልዳማ ምድር እንድትሆን አድርገዋል። አይደለም ተወልዶ ለአቅመ አዳምና ለአቅመ ሔዋን የደረሰ ሰው ይቅርና በማህፀን ያለ ጽንስ ራሱ በብሔሩ ምክንያት አንተ እንዲህ ነህ እየተባለ የእናት ማህፀን ተቀዶ እየወጣ ሕፃን ታርዶም እየተበለተ ነው። አይደለም ሰው እንስሳቱ ጭምር እነ ሻሾ እነ ቡሬ የሚባሉ በሬዎችም ዛሬ ብሔር አላችሁ እየተባሉ ይገደላሉ፣ ይታረዳሉ። ከእንስሳቱ አልፎ እጽዋቱ፣ አዝመራው ጭምር በእሳት እየጋየ ዶግ አመድ ይሆናል። ምድራችን የአኬልዳማ ምድር ከሆነች ቆይታለች። ትናንት እንግዳ ተቀባይ የፍቅር አገር ተብላ የምትታወቀው እንኳን ከሩቅ ያሉትን ልትቀበል የራሷን ልጆች መቀበል አቅቷት እርስ በርሳቸው እየተገዳደሉ ያለበት ወቅት ላይ ነው። ምዕራባውያን ደግሞ ጥፋታችንን ከዛሬ ነገ ኢትዮጵያ ትጠፋለች ብለው እያሟረቱና ሌት ተቀን እንቅልፍ አጥተው እየሰሩ ነው። ኢትዮጵያውያን በአሁን ሰዓት ከፍተኛ ስጋትና ከፍተኛ ጭንቅ ውስጥ ነው ያለነው። በእኛ ዘመን አባቶቻችን ዋጋ ከፍለው ለዚህ ያደረሷት ኢትዮጵያ ወደ ነበር ልትቀየር እኛም ልንጠፋ ነው ወይ? እንደ ሶሪያ እንደ ሊቢያ ልንሆን ነው ወይ?
ከእንግዲህ ለልጆቻችን የምናስረክበው ሀገር የለንም ወይ? ፓስፖርታችን ላይ ኢትዮጵያ ብለን በኩራት የምናሳየው ስም የለንም ወይ? በሰላም ወጥተን መግባት አይደለም ለደስታ ለሐዘን ድንኳን እንኳን ሀገር መኖር አለባትና መቀመጫችን ሀገራችን እቺ ከ40 ጊዜ በላይ በመጽሐፍ ቅዱስ የተጠራችው ኢትዮጵያ ልትጠፋ ነው ወይ? ምንድን ነው መጨረሻችን? ወዴት እየሄደ ነው? ወዴት እየሄድን ነው? እንኳን ለመፋቀር፣ ለመጣላት፣ ለመከራከር እንኳን በመጀመሪያ ሀገራችን መኖር አለባት። እውነት በምንሰማው በምናየው እየሆነ ባለው ዘግናኝ ነገር ልንጠፋ ነው? ነፍሰ ጡሮች በየጫካው እየወለዱ፣ አዛውንቶች ከቀያቸው ተሰደው እህል ባይናቸው እንደዞረ አጥንታቸው እየተቆጠረ ውሃ እየጠማቸው በሞት ሲያሸልቡ፣ ሕፃናት አስከሬን ሲጠቡ፣ ከቀያቸው ብዙዎች በጅምላ ሲሰደዱ፣ የኔ የሚሉትን ጥሪትና ሀብታቸውን ሲያጡ፣ ሞት ሞት ሲሸተን፣ ጭልምልም ሲል፣ ሰማይ እንደ እንቅብ ሲደፋ፣ በዚህ ሰዓት ተስፋ ቆርጠን ይሄ ነገር ወዴት ነው ብለን ለተጨነቅን ሁሉ መልስ የሚሆነን ምንድን ነው ስንል ይህም ያልፋል የሚለው ነው። ወገኖቼ ይህም ያልፋል። ዛሬ ኢትዮጵያ ላይ እየሆነ ያለው ነገር በእኛ የተጀመረ በእኛም የሚያበቃ አይደለም። ትናንት የነበረ ነው፣ ዛሬ ይሆናል፣ ይመጣል፣ ከዛ በኋላ ያልፋል። አምላካችንን በብዙ አይተነዋልና በትንሽ አንጠረጥረውም። ሺዎች ይመክራሉ። የሺዎችን ምክር አምላካችን እግዚአብሔር ደግሞ በአንድ ምክር ያፈርሰዋል። ትናንት ያለፍነውን በራሳችን ካላለፍን ዛሬም የምናልፈውን በራሳችን ሳይሆን በእግዚአብሔር ክንድ እናልፈዋለን። እስከ ዛሬ ሳይታሰብብንና ሳይመከረብን ቀርቶ ሳይሆን እግዚአብሔር የክፉዎችን ምክር በምክሩ እየሻረ ነው ኢትዮጵያንና ሕዝቦቿን ለዚህ ያደረሰው። በመሆኑም ኢትዮጵያውያን በሀገርም በውጭም የምትኖሩ አንድ ነገር አስቡ፣ ለራሳችሁም ንገሩት፣ ይሄም እኮ ያልፋል በሉት። በእኛ የተጀመረ በእኛ የሚያበቃ መከራ የለም። ትናንትና በአድዋ ድል የተደረጉ ታቦቱ ጊዮርጊስን ይዘው እምዬ ምኒልክ ኢትዮጵያውያንን ቀስቅሰው ወረኢሉ ላይ ተገናኝተው እግዚአብሔር አምላክ ጋሻና ጦር ሆኖን ድል አድርገናቸው አፍረው ተመልሰው ኢትዮጵያ የአፍሪካ ኩራት ተብላ ተነግሮላታል። አቢሲኒያ ቤተ ክርስቲያን እስኪባል ድረስ በስሟ ቤተ ክርስቲያን እስኪከፈት ድረስ ኢትዮጵያ ለአፍሪካ ታሪክ ምልክት፣ ነፃነት፣ ጀግንነት፣ ኩራት ናት። በአድዋው ዘመቻ ቀኝ ሊገዙን መጥተው እግዚአብሔር አምላክ ኑሩባት ብሎ በፈጠራት ምድር ላይ መኖር አይገባችሁም ያሉ ጣሊያኖች ያኔ ባይሳካላቸውም ዛሬ ግን መልካቸውን ቀይረው ወደ ሀገራችን መጥተዋል። በአድዋ ያልተሳካላቸው ጣሊያኖች ከ40 ዓመት በኋላ ደግሞ በማይጨው ጦርነት ኢትዮጵያን መጥተው ወረዋታል። ውስጥ ባሉ ባንዳዎች በማይታመኑ ሀገራቸውና ማተባቸውን በሸጡ አድርባዮች አማካይነት በውስጥ ጠላቶች ኢትዮጵያን ወረዋታል። ንጉሱ ተሰደዋል። መድኃኔ ዓለም ምስካየ ኅዙናን ስደተኛው ከመንበሩ ላይ አብሮ ተሰዷል። ሊቃነ ጳጳሳት እነ ብፁዕ አቡነ ሚካኤልና እነ ብፁዕ አቡነ ጴጥሮስ ከአርበኞቹ ፊት ሆነው እንኳን በእግዚአብሔር አርአያና አምሳል የተፈጠረው የሰው ልጅ ሳሩ፣ ቅጠሉ፣ መሬቱ ለእናንተ አይገዛ ብለው እየገዘቱ ከአርበኞቹ ፊት ሆነው የኢትዮጵያን ጥፋት አታሳየን ብለው ከኢትዮጵያ በፊት እነሱ ተሰውተዋል። ደማቸው በአደባባይ ፈሷል። በሽጉጥ በመትረየስ ተደብድበው ተጨፍጭፈው ተገለዋል። ብዙ ካህናት፣ ብዙ ዲያቆናት፣ ብዙ ምዕመናን በየአብያተ ክርስቲያናቱ በየገዳማቱ ለንግስ፣ ለአምልኮ፣ ለጸሎት እንደተሰበሰቡ በመርዛማ ጋዝ በመትረየስ ተደብድበዋል። ከዛ ያመለጡት በገጀራ ተጨፍጭፈዋል። ቤተሰብ እያየ አባት እናት ተሰቅለዋል። የካቲት 12 ቀን በማርሻል ግራዚያኒ ላይ የመግደል ሙከራ ተደርጓል ተብሎ ሞገስ አስገዶምና አብርሃም ደቦጭ ለሕዝባቸው ነፃነት ሐሳባቸውን በመግለጻቸውና ትግል በማድረጋቸው 30,000 ሰው ተጨፍጭፏል። ኢትዮጵያዊ በተገኘበት ያለ ፍርድ ቤት ትዕዛዝ በአደባባይ ተገሏል፣ ተረሽኗል። እቤታቸው ውስጥ እሳት እያነደዱባቸው መውጫ አጥተው ብዙ ኢትዮጵያውያን እየጮሁ እንደ ከሰል ከስለው አመድ ሆነዋል። ኢትዮጵያውያን በየመንገዱ ላይ ተገለው፣ ጣሊያኖች ግን መሪዎቻቸው መኪና ውስጥ ሆነው ከሚስቶቻቸው ጋር ወይን እየጠጡ በኢትዮጵያውያን ሞት ይስቁ ይደሰቱ ነበር። እናትን ልጇን ገለው ጉድጓድ ቆፍሪና ዓይናችን እያየ ቅበሪ ብለው የአብራኳን ክፋይ 9 ወር ከ5 ቀን አምጣ የወለደችውን ልጇን እየገረፉ አስቀብረዋታል። ብዙዎች አካላቸው በቤሳና በምላጭ በስለት ተተልትሏል። እንደነ አቶ አርአያ ያሉ ኢትዮጵያውያን ደግሞ በመኪና እስከ ሆለታ እየተጎተቱ የቀረ እግራቸው ለውሻ ተሰጥቷል። ካሚዮኖቻቸው የኢትዮጵያውያን ሬሳ ላይ ሄደዋል። ድመቶች ከጺም ላይ ደም ልሰዋል። በዛ በ5ቱ ዓመት የመከራ ጊዜ ኢትዮጵያን ለማንበርከክና እጅ ለማሰጠት አባቶቻችን ያልሆኑት እናቶቻችን ያልተደረጉት ነገር የለም። በውሃ ጥም 3000 4000 ሕዝብ አዳራሽ እየታጎረ በውሃ ጥም ተንገብግቦ እንዲሞት ተደርጓል። ሕፃን እናቱ ሞታ አስከሬን ጠብቷል። ትል የወረረው ዳቦ እየሰጧቸው ያንን ሲበሉ በተላላፊ በሽታ ብዙዎች እንደ ቅጠል ረግፈዋል። ብዙ ለሀገር የሚጠቅሙ ብዙ ምሁራን ከቤታቸው እንደወጡ ቀርተዋል። በአደባባይ ያለ ከልካይ ተረሽነዋል፣ ተሰቅለዋል። አስከሬናቸውም ተቃጥሏል። በገሶ ተቆፍረዋል፣ በስለት ተተልትለዋል። እንደ ሽንኩርት ልጠዋቸዋል። እግዚአብሔር አምላክ የሰጣቸውን ነፃነት በገንዛ ምድራቸው ላይ ተቀምተዋል። ቅርሶቻችን፣ የታሪክ ድርሳናት እንደ ችቦ ነደዋል። ሀብታችን ተዘርፎ ወደ ጣሊያን ተጭኗል። እንደ አክሱም ሐውልት ያሉት ታሪካዊ ቅርሶች ጭምር ተወስደዋል። መቃብሮች እየተቆፈሩ ከመቃብር ውስጥ ራሱ ውድ ነገር ይገኛል አብሮ የተቀበረ እየተባለ አስከሬን ራሱ እረፍት ያጣበት ክፉ ዘመን ነበር። ያ ጊዜ ያ ዘመን በር እየተንኳኳ ንጹሐን የተገደሉበት፣ ጀግኖች አርበኞች ወደ ጫካ ሸፍተው ለኢትዮጵያ ነፃነት እምቢ ያሉበት ጊዜ ነበር። አድርባዮቹ ደግሞ የማያልፍ መስሏቸው ኢትዮጵያ በቃላት፣ ከእንግዲህ ቀን ጨለመ፣ ቀኝ እንገዛ ብለው ኢትዮጵያን ክብሯን ሉዓላዊነቷን አሳልፈው የሰጡ ሆዳደሮች አድርባዮች ለጊዜው ኖረዋል፣ ግን ለዘላለም ሞተዋል። እውነተኞቹና ሐቀኞቹ ግን ለሀገር ክብር፣ ለኢትዮጵያ አንድነት፣ ለሕዝቦቿ መጻኢ ዕድል ተዋድቀዋል። ብዙ ዋጋ ከፍለዋል። ካህናቶች፣ ጳጳሳቶች፣ እውነተኞች የኢትዮጵያ ልጆች በዛ ዘመን ዋጋ ከፍለዋል። አብያተ ክርስቲያናት እንደ ችቦ እየነደዱ ቤተ አምልኮታችን፣ ገዳማችን፣ ውድ ውድ የሆኑ ታሪካዊ ቅርሶቻችን እየነደዱ በዛ ወቅት ብዙ ዋጋ ተከፍሏል። ያኔ የሚያልፍ አይመስልም ነበረ። ያኔ ሁሉ ነገር ያበቃ ይመስል ነበረ። በቃ ከእንግዲህ የለም፣ ቀን ጨልሟል፣ እጅ ስጡ፣ ተገዙ፣ ባሪያ ሁኑ፣ ነፃነታችሁን ተቀሙ የሚል መንፈስ ይታይ ነበረ። ግን ከሰው እንጂ ከእግዚአብሔር አላለቀምና ጀግኖች አባቶቻችን በደማቸውና ባጥንታቸው የእኛን ነፃነት ለስነው ታለፉ። ያ የመከራ ጊዜ አለፈ። ጣሊያንም ከሀገር ወጣች፣ ንጉሱም ተመለሱ። ኢትዮጵያውያንም በረኸኞቹ በእንባቸው በጸሎታቸው ወደ እግዚአብሔር ያነቡት ጸሎታቸው ተሰማ። ከዕጣኑ ጢስ ጋር እንባቸው አረገ። እግዚአብሔር ፍትሕ አመጣ። አርበኞቹም ከዱር ከገደል ተጠራርተው የኢትዮጵያን ባንዲራ ይዘው ወደ አደባባይ ወጡ። ያ ክፉ ቀን ያ ክፉ ጊዜ አያልፍም የተባለው አለፈ። ጨለማው አይገፋም ሲባል ጨለማው ተገፈፈ። የነፃነት ጮራና የነፃነት ፀሐይ ወጣ። ንጉሱም ወደ አገራቸው ተመለሱ። ታቦቱም መጣ። ኢትዮጵያም ባንዲራዋን ከፍ አደረገች። የነፃነት መዝሙር ሕዝቦቿ ልጆቿ ዘመሩ። በራሳቸው ካርታ በራሳቸው ምድር እግዚአብሔር በጠራት በስስት በሚያያት በቅድስቲቱ ምድር ላይ ኢትዮጵያ ሀገራችን ብለው ባንዲራዋን ከፍ ለማድረግ በአንድነት ተቃቅፈው የፍቅርን እንባ እያነቡ ለመዘመር በቁ። ያን ጊዜ ያየ ያን ዘመን ያየ አያልፍም ብሎ ነበር ሰነፍ። ብርቱ ጠንካራ በእግዚአብሔር የሚያምን ግን ያልፋል አለ። በእርግጥም አለፈ። ወገኖቼ ዛሬም በሀገራችን ላይ እየሆነ ያለው ይሄ ነው።
ትናንትና በአካል መጥተው ያልተሳካላቸው ጣሊያኖች፣ ትናንትና ተመኝተዋት ያልተሳካላቸው ምዕራባውያን ዛሬ መልካቸውን ቀይረው በዘር ፖለቲካ ኢትዮጵያን ከፋፍለው ወንድም ወንድሙን እንዲገድል ኢትዮጵያም የአኬልዳማ ምድር እንድትሆን ተመኙ። ኢትዮጵያን በቀኝ ግዛት መጥተው ባይሳካላቸው ዛሬ ግን መልካቸውን ቀይረው አንተ የዚህ አንተ የዚህ ድንበርና ክልል ባንዲራ አበጅተው እርስ በርሳችን እንድንጨራረስ፣ እርስ በርሳችን እንድንጠፋፋ፣ በራሳችን ወጪ እንድንከስር እያደረጉን ነው። እቺ አየሯ ተስማሚ፣ አራዊቱ የማይጣላ፣ እቺ የቃል ኪዳን ምድር አየሯ ሌላ ቦታ እየታሸገ ነው የሚሸጥ ቢገኝ፣ ውሃዋ ንጹሕ፣ አፈሯ ገር፣ ምድሯ ለምለም፣ ባንዲራዋ ቀስተ ደመና የሆነች ኢትዮጵያን እንደገና በነፃ መጥተው ለመውረስ ለማጥፋት ሌት ተቀን እየጣሩ ነው። ታሪክ መልኩን ቀይሮ ራሱን የደገመው። በመሆኑም እኛ በዚህ ሰዓት ማድረግ ያለብን ሁላችንም ይህም ያልፋል እንበል። የመጣብን ነገር ግን ዝም ብሎ የሚያልፍ አይደለም። ከዚህ በሚከተሉት ነገሮች ነው። አንደኛ፣ ሁላችንም በያለንበት ወደ አምላካችን ወደ እግዚአብሔር እንጸልይ። ወታደር ጦርነት ሲበዛ በጦር ሜዳ ተንበርክኮ ጠላቱን ይጥላል። ክርስቲያንም ውጊያው ሲበዛ፣ ማዕበል ሲበዛ፣ የሚሰማው ሲከፋ፣ ዘመን ሲቀያየር በእግዚአብሔር ፊት ለጸሎት ይንበረከካል። እኛ በአምላካችን ፊት ስንንበረከክ እግዚአብሔር ክፉን ሁሉ ይጥልልናል። ትልቁ ችግር እኛ አልቻልንም፣ ቻልልን መድኃኔ ዓለም መፍትሄው አንተ እጅ ነው ብለን አላለቀስንም። ሁሉ ነገር መፍትሄን የምንፈልገው ከአሜሪካ፣ መፍትሄን የምንፈልገው ከሩሲያ፣ መፍትሄ የምንፈልገው ከተባበሩት መንግስታት፣ ከጋዜጠኞች፣ ከባለ ሀብቶች፣ ከምድር ባለስልጣናት እየሆነ ነው። አይደለም። ትልቁ መፍትሄ ያለው መድኃኔ ዓለም ጋር ነው። እሱ ጋር ሁላችንም እንደ ነነዌ ሕዝቦች ከላይ እስከ ታች፣ ከቤተ መንግስት ከንጉሱ እስከ ገረዲቱ ድረስ፣ ታች ወፍጮ ላይ እስካለችው ድረስ ያኔ ጸልየው እግዚአብሔር እንደታረቃቸው እኛም ወደ አምላካችን በእንባ ከጸለይን ሁሉ ነገር ሊቆም ይችላል። ተሰደው በእናታቸው ጀርባ ላይ ተርበው እንደ ቅጠል እየረገፉ ያሉ ሕፃናት፣ በመጦሪያቸው ስጋው ደግሞ በመቀበያቸው እየተሰደዱ ያሉ እናቶች፣ አዛውንቶች፣ አረጋውያን የእነሱን ስደት መከራ ማቆም የምንችለው ወደ አምላካችን ወደ እግዚአብሔር በጸሎት ከልባችን ስንንበረከክ ነው። ስለ ሀገራችን እግዚኦ ስንል ነው። ለእኛ የሚያቅተን ለእግዚአብሔር አያቅተውም። ለሰው የማይቻል ለእግዚአብሔር ይቻላል። ነፋሱን ማዕበሉን መገሰጽ የሚችል የድንግል ማርያም ልጅ መድኃኔ ዓለም ነው። ሁለተኛ፣ ሁላችንም አንድ እንሁን፣ አንድ እንሁን፣ አንድ ሆነን በአንድነት ለሀገራችን እንነሳ። ከሚያፈርሷት ጋራ አፍራሽ አንሁን፣ ከሚገሏት ጋራ ገዳይ አንሁን። እሳት ሲያነዱባት ክብሪት አናቀብል። ሀገራችን የሁላችንም ናት። የማይመለከተው ማንም ሰው የለም፣ ይመለከተናል። ሉቃስ 2 ላይ ስምዖን አረጋዊ የኢየሩሳሌምን መጽናናት በተስፋ ይጠባበቅ ነበር ይላል። ስለ ኢትዮጵያ መጽናናት፣ ስለ ሀገራችን ሰላም፣ ስለ ሕዝባችን አንድነት፣ ስለ ኢትዮጵያ ሕልውና፣ ስለ መጪው ጊዜ ሁላችንም አንድ ሆነን በአንድነት ለሀገራችን ክብር እንቁም፣ እንነሳ፣ ዝም አንበል፣ እንጸልይ፣ አንድ እንሁን። በሶስተኛ ደረጃ ሁላችንም እንፋቀር። ፍቅር ካለ ወንድም ወንድሙን አይገለውም። ዛሬ ተዘርቶብን ሰይጣን እርስ በርስ የሚያበጣብጠውን ሳይሆን የቀድሞውን የጥንቱን ፍቅራችንን ተመልክተን ሁላችንም አንድ ሆነን ሁላችንም እንፋቀር፣ እንዋደድ። ከዚህ ውጪ ሁሉም ነገር ወገኖቼ ያልፋል። የማያልፍ ነገር የለም። እኛ አንድ እንሁን፣ እኛ እንፋቀር። የሀገሬ ጉዳይ የኢትዮጵያ ጉዳይ ይመለከተኛል እንበል። ዳር ቆመን አንመልከት። ወደ አምላካችን እንጸልይ፣ አንድ እንሁን፣ እንፋቀር። ከዚህ ውጪ የምንችለውን ነገር ሁሉ እናድርግ። ከአፍራሾቿ ጋር አብረን አንሰለፍ። ኢትዮጵያ መኖር አለባት። አቃፊያችን፣ ቤታችን፣ መግቢያችን ኢትዮጵያ ናት። ቤታችንን አፍርሰን ያው ጎዳና ላይ መውደቅ ነው።
ስለዚህ ራሱን ያላከበረ ተከብሮ አያውቅምና ራሳችንን እናክብር። የኢትዮጵያ መከራ ግን ያልፋል፣ የማያልፍ የለም። ትናንት ሀገራችን ከዚህ የባሰውን አልፋለች፣ ዛሬም ያልፋል። ከተራራው በስተጀርባ ሜዳ አለ፣ ከጨለማ በኋላ ይነጋል። ክፉ መከራ፣ ክፉ ጊዜ አስተምሮን ያልፋል። እኛ ግን በዚህ ሰዓት ሁላችንም ይህም ያልፋል እያልን እንበርታ እንጂ ተስፋ ቆርጠን እንደ ኤማውስ መንገደኞች ከእንግዲህ ትንሣኤ የለም ብለን አንመለስ። አንገታችን አንድፋ። እኛ ከበረታን፣ እኛ ከጸናን፣ ከጸለይን ሁሉ ነገር ይስተካከላል። አይዟችሁ። መርከቢቷ ውስጥ ክርስቶስ ስንጠፋ አይገድህምን አሉት ደቀ መዛሙርቱ። ነፋስ ማዕበል ተነስቶ ታንኳዋን ሊደፍናት ሲል ግን እሱ ተኝቶ ነበረ ይላል በለበሰው ስጋ። ነገር ግን ትዕግስቱን ለመግለጥ ነው። እሱ ለዓይኑ እንቅልፍ የለውም ልጆቹን ሲጠብቅ ትዕግስቱን ዝም ያለ የሌለ የለም እስኪሉ ድረስ ዝም ቢልም አይዟችሁ እግዚአብሔር አለ። ታንኳይቱን መርከቢቷ ኢትዮጵያን አሳልፎ አይሰጥም። የትናንቱ የጣሊያን ዘመን መከራ ያ ጊዜ እንኳን አልፏል። እንኳን ይሄ ጊዜ አሁንም በእኛ የተደረገው ዘመቻ የተወረረው ወረራ በእግዚአብሔር ቀን ያልፋል።